ለሰዎች የምናስተላልፈውን መረጃ ለማቅረብ ከምንጠቀምባቸው tool ኦች መካከል Microsoft PowerPoint ቀዳሚውና ተመራጩ ነው። እናም ብዙ ጊዜ የምናስተላልፈውን ሰው እንዲሰማልን፣ ምናልባትም መምህርም ተማሪም ወይ ባለሙያም ልትሆኑ ትችላላችሁ። ለሆነ audience የምታቀርቡት የሆነ መረጃ ሲኖራችሁ የምትጠቀሙት አብዛኛውን ጊዜ Microsoft PowerPoint ን ነው። እና የምናስተላልፈውን ሰው እንዲሰማልን ለማድረግ ብዙ ጊዜ ብዙ ሰዎች የ PowerPoint ቆንጆ የመሆን ሁኔታ ብዙ ጊዜ አያሳስባቸውም። እናም የምናስተላልፈውን መረጃ ሰው በንቃት እንዲከታተልልን ወይም እንዲሰማልን ከሚያደርጉ ነገሮች መካከል ቀዳሚውና ዋነኛው ነገር PowerPoint ኡ eye catching ነው ወይ ወይም ሳቢ ነው ወይ፣ ሰው interesting ሆኖ PowerPoint ኡ ላይ እንዲቆይ ያደርጋል ወይ የሚለው ነገር ብዙ ጊዜ ትኩረት አይሰጥበትም። እና ከዚህ በፊት ካቀረብኩላችሁ presentation PowerPoint አዘገጃጀት ላይ እንዴት automatically ከ Word document ኣችን ላይ የ presentation PowerPoint ን እንዴት automatically generate እንደምናደርግ ያሳያል። እዚህ ላይ ደግሞ እንዴት እንደዚህ አይነት boring የሆነ የ presentation PowerPoint ን ወደ እንደዚህ አይነት ሳቢና engaging ወደሆነ PowerPoint መቀየር እንደምትችሉ አሳያችኋለሁ ማለት ነው። መጨረሻ ላይ እዚህ ጋር የምትመለከቱትን boring የሆነ presentation PowerPoint ን ወደዚህኛው ሳቢ የሆነና audience ኦቻችሁ ደስ እያላቸው እናንተ የምታቀርቡትን ነገር እየተከታተሉ ከእናንተ ጋር እንዲቆዩ የሚያደርግ አይነት የ presentation PowerPoint እንዴት እንደምታዘጋጁ አሳያችኋለሁ ማለት ነው። ስለዚህ እንደ ሁልጊዜውም አሁን የምታደርጉት ነገር ኮምፒውተራችሁን አውጥታችሁ ከኔ ጋር አብረን እንሰራለን ማለት ነው። ምናልባትም የማይገባችሁ ነገር ወይም complex የሆነባችሁ ነገር ካለ ቪዲዮን pause እያደረጋችሁ መመልከት ትችላላችሁ ማለት ነው። ወይም ደግሞ ደጋግማችሁ ቪዲዮን በማየት ማዘጋጀትና ቆንጆ ማድረግ ትችላላችሁ ማለት ነው። ለቻናሉ አዲስ ከሆናችሁ ይሄ ኩኩቴክ ጠቃሚ የሆኑ tutorial ኦችን የማጋራበት ቻናል ስለሆነ subscribe በማድረግ ቤተሰብ ሁኑ። ለምትወዷቸው ሰዎች ደግሞ share በማድረግ፣ ቪዲዮውን like በማድረግ ደግሞ እንድታበረታቱኝ ጠይቃችኋለሁ። ቀጥታ ወደ ቪዲዮ እንግባ። እዚህ ጋ እኔ እንደምትመለከቱት ስምንት slide አዘጋጅቻለሁ። በ ChatGPT generate ያደረግኳት ስለ social media ስምንት slide ነው እዚህ ጋር ያዘጋጀሁት እና እሱን ወደ presentation PowerPoint እንቀይረዋለን ማለት ነው። Introduction አለ፣ ፌስቡክ ምንድን ነው የሚል ሁለተኛ slide ይሆናል። ትዊተር ምንድን ነው የሚለው ደግሞ ሶስተኛ slide፣ ቴሌግራም እያለ እስከ LinkedIn ድረስ ይሄዳል። የምጠቀማቸውን icon ኦችን የኔ የቴሌግራም ቻናል ላይ አስቀምጥላችኋለሁኝ። PowerPoint software ን ቀጥታ ከፍተን መጀመር እንችላለን ማለት ነው። ይኸው እዚህ ጋር PowerPoint ወይም PPT ብዬ search ማድረግ እችላለሁ። ከዛ እዚህ ጋር እንደምትመለከቱት new ብዬ እገባለሁ ማለት ነው። ከዛ blank ነው የሚፈልገው። እዚህ blank ብዬ ልጀምር። እንደዚህ አይነት ነው መጀመሪያ ላይ የሚመጣላችሁ። እዚህ ጋር basic የሆኑ ነገሮችን ብዙም የምነካቸው አይሆንም ማለት ነው። እዚህ ጋር home አለ፣ insert አለ፣ draw፣ design፣ transition፣ animation፣ slide show ምናምን አሉ። መጀመሪያ ያለብን ከዚህኛው ነው። ይህንም blank እናደርገዋለን። መጀመሪያ ንጹህ እናደርገዋለን። እዚህ ጋር right click አድርገን layout ላይ መተን blank ማለት እንችላለን፣ ወይ ካልሆነ ደግሞ እነዚህን ቀጥታ delete delete ማድረግ እንችላለን ማለት ነው። Delete አደረግኩኝ። እዚጋ insert ላይ ገብተን shape ን እንመርጣለን ማለት ነው። እዚጋ ወደ ታች ወረድ እንበልና የሆነች shape አለች ብዙ ጊዜ የሚጠቀማት፣ ይኸው እችኛዋን መተን select ካደረግናት በኋላ ድጋሜ ላሳያችሁ። ይኸው shape ዋ እችኛዋ ነች። Click ካደረግኩኝ በኋላ shift ን ተጭኜ equally from the center እንትን እንዲያደርግልኝ shift ን ተጭኜ እንትን አደርጋታለሁ ማለት ነው። ይኸው እንደዚህ አደርጋለሁ ማለት ነው። ይኸው ተስሎልኛል። ወደዚህ ትንሽ ተለቅ ላድርገው። ተለቅ ካደረኩኝ በኋላ ወደዚህ ወደ ጎን ትንሽ እንደዚህ ያስጠጋለሁ። ትንሽ እንደዚህ ካስጠጋሁኝ በኋላ እዚህ ጋር ይኸው format shape ላይ ከገባኝ በኋላ ይኸው fill ኡን ትንሽ ያስተካክለዋለሁ ማለት ነው። ወደ እንደዚህ አይነት color ልቀይር። Yeah፣ ቆንጆ ነው። ስለዚህ እሱን ከቀየርኩኝ በኋላ አሁን icon ኦች የሚቀመጡበትን አንዲት shape ደግሞ circle ዝም ብዬ circle አመጣለሁ ማለት ነው። Shape ብዬ እዚጋ እችን oval ነገር ማምጣት እችላለሁ። Shift ን ተጭናችሁ normal circle እንዲሆንላችሁ እንደ circle ማድረግ ትችላላችሁ ማለት ነው። እንደዚህ አይነት ነገር ማድረግ ነው። Then yeah፣ ቆንጆ ነው። ከዛ fill ኡን አሁንም ማስተካከል ትችላላችሁ እናንተ እንደሚመቻችሁ አድርጋችሁ ማለት ነው። እሱን ከጨረስኩኝ በኋላ አሁን icon ኦችን አመጣለሁ ማለት ነው።
Icon ኦችን ለማምጣት አሁንም insert ላይ እመጣለሁ። ከዛ እዚች ጋር icon የምትል አለች። ነገር ግን ከ2019 Microsoft Office በታች የሆኑ version ኦችን የምትጠቀሙ ከሆነ እሷን ልታገኟት አትችሉም። ስለዚህ እሷን ስለማታገኙ እኔ የራሴ ቴሌግራም ቻናል ላይ አሁን እዚህ ጋር የምጠቀማቸው resource ኦችን icon ኦችን በሙሉ እዛ ላይ አስቀምጥላችኋለሁ ዚፕ አድርጌ ማለት ነው። ስለዚህ እነሱን በቀላሉ አውርዳችሁ መጠቀም ትችላላችሁ። አሁን ለምሳሌ እዚህ ጋር ይኸው እነዚህን PowerPoint ኡ ላይ የምጠቀማቸው ናቸው። እነዚህን 8 icon ኦች ናቸው እንደምትመለከቱት ማለት ነው። ስለዚህ እነዚህን አሁን ቀጥታ ኮፒ አድርጌ ወደ presentation PowerPoint ያመጣለሁ ማለት ነው። ይኸው እዚህ ጋር አመጣሁኝ። ስለዚህ ሁሉንም select አድርግና ይችኛዋን deselect አድርጋለሁ። ከዛ equally minimize እንዲያደርግልኝ shift ን ተጭኜ እንደዚህ አደርጋለሁ ማለት ነው። ከዛ ይኸው ተመልከቱ። ምናልባትም ደግሞ እችኛዋ circle ኧ እንትኗ ከሰፋችባችሁ እችኛዋን click አድርጋችሁ እንደዚህ ማድረግ ትችላላችሁ፣ ማጥበብ ትችላላችሁ። የእንትኑን ሰፋ ማድረግ ከፈልጋችሁ ደግሞ አሁንም ወደ ውስጥ እንደዚህ ስትጎትቱ ሰፋ ያደርግላችኋል ማለት ነው። እኔ ግን ለጊዜው እቺ እንደዚህ ብትሆን በቂ ስለሆነች እዚህ ጋር እተዋለሁ ማለት ነው። አሁን እነዚህን ልሰብስብ። እነዚህን አሁን አንድ ባንድ መሰብሰብ ጀምራለሁ ማለት ነው። እነዚህን እንደዚህ ልደርደር። ያው ምንም ሌላ እንትን የለውም። እንደዚህ በቃ ዝም ብሎ መደርደር ነው። እነዚህ shape ኣቸውን ተመሳሳይ ናቸው shape ኦቹ በሙሉ። እነዚህን አንድ ላይ select ላድርግና እዚህ ጋር share format picture format ላይ ልምጣና እነዚህን ከነዚህ አንዱን ልምረጥ፣ ደብዘዝ የሚል ነገር ልምረጥለት፣ ቆንጆ ነው። ስለዚህ አሁን እችኛዋ መጀመሪያ ላይ ስለሆነች እችን ምን አደርጋታለሁ? ትንሽ ተለቅ አደርጋታለሁ ማለት ነው። ግን እነዚህ አሁን ትንሽ አነስ አነስ ላድርጋቸው፣ ትንሽ ስለበዙ ጎላ ጎላ ብለው እንትን ስላሉ ማለት ነው። እነዚህን ትንሽ እንደዚህ አነስ አነስ ላድርጋቸው፣ ትንሽ ጎላ ጎላ ብለው እንትን ስላሉ። Then አሁን shape format ላይ መጥቼ ይችኛዋንም በተመሳሳዩ እችል ላድርግ እንደዚህ ማለት ነው። ይኸው እንደዚህ መደርደር ነው በቃ ምንም ሌላ logic የለውም። በጣም ቀላል ነው። ከዛ ይችኛዋ አሁን currently ሌላ color አደርጋታለሁ ማለት ነው። እንደዚህ ቢጫ ነገር አደርጋታለሁ። Yeah፣ እንደዚህ ማድረግ ማለት ነው። በጣም ቀላል ነው። ከዛ ምን አደርጋለሁ? አሁን ይሄኛው ዋናው part፣ ዋናው የ presentation PowerPoint ኡ የሚቀመጥበት አንዲት shape አመጣለሁ ማለት ነው። እችን እዚህ ጋር ገብቼ rounded እችኛዋን ዝም ብዬ ማምጣት፣ እችን እንደዚህ አደርጋለሁ። ትንሽ ሰፋ ላድርግ። Yes፣ እንደዚህ ጥበብ ነገር፣ ከዛ እንደዚህ ትንሽ ሰፋ ላድርጋት ብዙ text እንድትይዝልኝ ማለት ነው። እንደዚህ ካደረግኩኝ በኋላ አሁን እነዚህን ምን አደርጋለሁ? ትንሽ background ኡን ልቀይር፣ ምክንያቱም fill ኡ ከዚህኛው ጋር match እንዲያደርግልኝ፣ ከመጀመሪያው ጋር ማለት ነው። ከዚህኛው ጋር match እንዲያደርግልኝ እንደዚህ አይነት ነገር አደረግኩኝ። ከዛ አሁን እነዚህን group ላድርጋቸው ሙሉም ማለት ነው። ምክንያቱም በኋላ rotate ሳደርግ በትክክል አብሮ እንዲዞርልኝ group ላድርጋቸው። የኋላኛዋ ትልቋ circle ስትቀር ከላይ ያሉትን icon ኦችን ብቻ group እናርጋቸው፣ group እናርጋቸው፣ group ሆኑ ማለት ነው። ስለዚህ እችኛዋ መሆን የለባትም። ስለዚህ group እናርጋቸው። አሁን እቺን እንደዚህ ወደዚህ ልውሰዳት። ይሄንን ምናልባትም ይሄንኛውን ብዙ round እንትኑ radius ኡ ከሰፋባችሁ እችኛዋን ነገር ትይዙና እንደዚህ rounded የሆነችበትን radius ኧን መቀየር ትችላላችሁ ማለት ነው። እንደዚህ ወደ ላይ በመጎተት እንደውም fully rectangle ማድረግ ትችላላችሁ። ነገር ግን corner ኡን እንደዚህ ትንሽ ብቻ round ማድረግ ከፈልጋችሁ እችኛዋን ይዛችሁ ማንቀሳቀስ ትችላላችሁ። አሁን fully rounded ይሆናል ማለት ነው። እችኛዋን እንደዚህ ላድርግ እኔ፣ እንደዚህ ይበቃኛል። ስለዚህ መጥቼ አሁን እነዚህን አንድ ላይ ልሰብስብ፣ group አድርጌያቸዋለሁ ማለት ነው። ዋናውን part ጨርሻለሁ። አሁን ምን አደርጋለሁ? Text area አመጣለሁ ወይም text box አመጣለሁ፣ እችኛዋን ማለት ነው። እዚህ ጋር insert ላይ አመጣለሁ፣ shapes፣ ከዛ እችኛዋን እዚህ ጋር እንደምትመለከቷት text box የምትለውን እችኛዋን አመጣለሁ። እንትኖቹ የሚቀመጡበት ይሆናል ማለት ነው፣ ጽሁፎቹ። ስለዚህ አሁን እኔ እዚህ ጋር Word ላይ ያዘጋጀኋት በ ChatGPT generate ያደረግኳት content አለች። ስለዚህ introduction to social media የምትለውን ኮፒ አድርግና እዚህ ጋር መጥቼ title ኡ ላይ አስቀምጣለሁ ማለት ነው። ይህንን ወደፊት እንደዚህ ላድርግ፣ እዛ ወደ ላይ ትንሽ ጠጋ አደርጋለሁ ማለት ነው። የ font color ኡን ነጭ ላድርገው፣ background ኡ ጠቆር ያለ ነገር ስለሆነ ማለት ነው።
ከዛ ብዙ ጊዜ የምጠቀማት አለች Roboto የምትባል፣ እሷን font እጠቀማለሁ ማለት ነው። Font ኡን እንደዚህ ትንሽ ጨመር ላድርገው። ከፈለጋችሁ ደግሞ upper case፣ ሙሉ upper case ማድረግ ትችላላችሁ። እንደዚህ አይነት ነገር ማለት ነው። ከዛ ራሷን ኮፒ ማድረግ ትችላላችሁ። Control ን ተጭናችሁ drag ስታደርጉት ኮፒ ያደርግላችኋል ማለት ነው። ከዛ እዚህ ጋር መጥቼ main content ኡን copy ላድርገው። ኮፒ ካደረግኩኝ በኋላ እዚህ ጋር መጥቼ paste ማድረግ ነው። Paste ካደረግኩኝ በኋላ አሁን Roboto ራሱን አደርገዋለሁ። የ text color ኡን ወይም font color ኡን ነጭ አደርገዋለሁ። ከዛ bullet ላድርገው እስቲ፣ ይችኛዋን እንደዚህ bullet ላድርገው። Font ኡን ትንሽ ጨመር ላድርገው። 24 ይበቃኛል ለጊዜው ማለት ነው። እንደምትመለከቱት ቆንጆ ነው ማለት ነው። Introduction to social media ይላል። በጣም አሪፍ ሆኖልኛል ማለት ነው። ዋናውን magic የምንሰራው እዚህ ጋር ነው ማለት ነው። ዋናው ስራ የሚሰራው እዚህ ጋር ነው። እችን duplicate እናደርጋታለን መጀመሪያ ማለት ነው። ስለዚህ right click ላድርግና እችኛዋን እዚህ ጋር duplicate የምትለውን እጫናለሁ ማለት ነው። ከዛ duplicate አድርጋለሁ። አሁን duplicate ካደረግኩኝ በኋላ ይህንን content ሁለቱንም select አድርጋለሁ። መጀመሪያ select ካደረግኩኝ በኋላ ወደ ውጭ እንደዚህ ጎተት ላድርገው። እንደዚህ አይነት ነገር ላድርግና ወደ ውጭ ጎተት ላድርገው። እንደዚህ አወጣው። ከዛ ራሱን ኮፒ አድርጌ ወደ ታች ልምጣና እዚህ main center ኡ ላይ paste ላድርገው። ለምን? ምክንያቱም format ኡን እንዳይለቅብኝ ማለት ነው። እንደዚህ ይሄ በኋላ transition ኑ በጣም ቆንጆ እንዲሆንልኝ ነው። በኋላ magical የሆነ ነገር ስለሚያሳይ ታዩታላችሁ። በጣም ቆንጆ ነው የሚሆነው ማለት ነው። ከዛ ምን አደርጋለሁ? እቺኛውን አሁን በፌስቡክ ተካለሁ ማለት ነው። በፌስቡክ ለመተካት እቺን መጀመሪያ rotate ላድርጋት። እቺኛዋን እንደዚህ rotate ላድርግ። ከዛ ፌስቡክ ላይ አደርጋለሁ ማለት ነው። እቺን ምን አደርጋለሁ? አሁን ወደ normal እንትኑ መልሳለሁ። Shape format ላይ መጥቼ እቺኛዋን ከዛ መጀመሪያ ቦታዋ መልሳታለሁ ማለት ነው። እንደዚህ አድርጌ ከዛ size ኧን ትንሽ አነስ ማድረግ። እችኛዋ ፌስቡክ ደግሞ currently active ስለሆነች ምን አደርጋታለሁ? እቺን color መርጥላታለሁ ማለት ነው። Color ላይ መጥቼ ምን ከዛ እቺን ትንሽ ተለቅ ማድረግ ማለት ነው። Currently active እሷ ስለሆነች ማለት ነው። ከዛ ይሄንን content መጥቼ ምን ማድረግ፣ replace ማድረግ በቀላሉ። ይኸው እችኛዋን ፌስቡክ የምትለውን መጥቼ control paste ማድረግ ነው። ከዛ እኛውን ይዞልኝ እንዲመጣ ማለት ነው። ከዛ right click, double click, then upper case ማድረግ ነው። ከዛ center ላይ ማስቀመጥ ነው። ከዛ main content ኡን ደግሞ በፌስቡክ መተካት ማለት ነው። ይኸው እዚህ ጋር main content እዚህ ጋር አለ። እሱን ኮፒ ማድረግ፣ እዚህ ጋር መጥቼ select all, paste, then normal እንትኑ እንዲከተልልኝ ስለምፈልግ ነው። ይህን paste ማድረግ። አሁንም ሁለተኛው slide ላይ መጥቼ ምን ማድረግ፣ duplicate ማድረግ። ተመሳሳይ ነው ከዚህ በኋላ የሚሰራው ማለት ነው። ከዛ ሶስተኛ slide ላይ ሲመጣ ምን አደርጋለሁ? ይችን አንድ ጊዜ rotate አደርጋታለሁ። ፌስቡክን አሁን currently deactive መሆን አለባት። ስለዚህ ምን ማድረግ አለብኝ? Color ሯን ወደ እነዚህ መቀየር አለብኝ። ከዛ እችኛዋን ማሳነስ አለብኝ ማለት ነው። ከዛ ወደ center ኡ ማምጣት። እችኛዋ ደግሞ active ስለሆነች X ወይም ትዊተር የምንላት ማለት ነው። Color ሯን ወደዚህኛው መቀየር፣ ከዛ ይሄኛውን content በዚህኛው መቀየር ማለት ነው። በ X ወይም ትዊተር በምንላት content መቀየር ይሆናል ማለት ነው። ይኸውም ወደ normal ኡ መቀየር፣ ከዛ capitalize ማድረግ፣ ከዛ ይሄንን ደግሞ መተካት፣ content ኡን በትዊተር መተካት ይሆናል ማለት ነው። Paste, then ወደዚህኛዋ መመለስ አለባት። ተመሳሳይ ነገር ነው የምትሰሩት። By the way ምንም የተለየ ነገር የለውም። እነዚህን feature ኡን bold bold ማድረግ ትችላላችሁ። ከዛስ አሁንም duplicate ማድረግ።
Giraffe X Soul Killer.
አሁን ጨረስን ማለት ነው። ስለዚህ እንደዚህ አድርገን ከጨረስን በኋላ ይሄ magic ኡን የሚሰራው አንድ ነገር ነው ማለት ነው።
Transition ነው። ስለዚህ transition ኑን add ለማድረግ ምን እናደርጋለን? እነዚህን ሁሉንም select እናደርጋለን። እዚህ ጋር መተን እነዚህን ሁሉን Control plus A እንላለን። ሁሉንም slide ኦችን select ያደርግልናል ማለት ነው። Select ካደረገልን በኋላ እዚች ጋር transition የምትላለች፣ transition የምትላለች። Transition የምትለው ላይ መተን morph transition የምትላለች። ይኸው እዚህ ጋር morph። ይሄኛው ደግሞ አሁንም ከ2019 በኋላ ያሉት Microsoft Office ላይ ነው ያሉት። ነገር ግን እኔ template ኡን የኔ ቴሌግራም ላይ አስቀምጥላችኋለሁ። የራሴን template አውርዳችሁ እንደፈለጋችሁ መጠቀም ትችላላችሁ። Slide ኡን ብቻ duplicate duplicate እያደረጋችሁ ማለት ነው። ስለዚህ morph transition ን add አደረግኩኝ ማለት ነው። አሁን slide show ላይ እናደርግና magic ኡን እንመልከት። ይሄው ይሄ የመጀመሪያ slide ነው። ተመልከቱ። ይሄው እንዴት እንደሚያምር ማለት ነው። ይሄው እዚህ ጋር አሁን ከ introduction፣ ይሄው ከ introduction ወደ ፌስቡክ ሲያልፍ ራሱ የሆነ እንዴት አይነት transition እንዳለው ማለት ነው። በጣም የሚያምር አይነት transition ያለው ይሄው ተመልከቱ። በጣም የሚያምር ማለት ነው። ይሄው በጣም የሚያምር አይነት transition ያለው TikTok፣ then Instagram፣ YouTube፣ LinkedIn። ወደኋላ ስትመለሱ ደግሞ እንደዚሁ እየተሽከረከረ ነው የሚመለሰው። ምንም እንትን የለውም ማለት ነው። እና ይሄ በጣም engaging የሆነ፣ በጣም ቆንጆ የሆነ የ presentation PowerPoint ነው ማለት ነው። እስከ መጨረሻው ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ቪዲዮን እስካሁን ድረስ ተከታትላችሁ ቻናሉን subscribe ካላደረጋችሁ ቻናሉን subscribe አድርጉት። ቪዲዮን ደግሞ like፣ share በማድረግ አበረታቱኝ። በሌላ ቪዲዮ እስክንገናኝ bye bye።